ሰላም ሰላም፣ ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው። ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ኢንሻአላህ ሀገራችንን ኢትዮጵያ አላህ ሰላም ያደርግልን፣ ከጦርነቱ ነጃ ይበለን፣ ሀገራችንን አላህ ይጠብቅልን። ሁላችሁም በያላችሁበት ዱዓ አድርጉ ውዶቼ። ዛሬ ደግሞ ይዤላችሁ የመጣሁት የዳቦ ቅመም ነው። እንደምታዩት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንደውም ደግሞ ቤተሰብ የነበራችሁ share፣ like እያደረጋችሁ የምታበረታቱኝ በሙሉ ክበሩልኝ። አሁን ወደ ስራችን እንሂድ። ተከታ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ ዛሬ ደግሞ ይዤላችሁ የመጣሁት የዳቦ ቅመሞችን አዘገጃጀት ነው ውዶቼ። ግብአቶችን ከማሳየቴ በፊት ውድ ተመልካቾቼ ለዚህ ቻይናል አዲስ የሆናችሁ share፣ subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንደውም ደግሞ ነባሮቹ የነበራችሁ የምታበረታቱኝ በ comment በርቺ የምትሉኝ subscribe አድርጋችሁ ብርታት የምትሆኑኝ ሁሉ ክበሩልኝ። በየዓለም ዳርቻ ያላችሁ የሀገሬ ልጆች በሙሉ ክብር በሉልኝ። ይኸው እንግዲህ ዛሬ ይዤ የመጣሁት አብሽ ለዳቦ የሚሆን፣ እዚህ ጋር ነጭ አዝሙድ፣ ነጭ ቅመም፣ እዚህ ጋር ደግሞ የድንብላል ፍሬ ማለት ነው። እንግዲህ የምንጨምረው ሁሉንም ማለት ነው አንድ እኩል ነው የምናደርገው፣ ከሁሉም እኩል ነው የምናደርገው። ምክንያቱም መበላለጥ የለበትም። እኔ በዚህ በምታዩት ማንኪያ፣ ይሄ አሁን የሾርባ ማንኪያ ነው። አምስት አምስት ነው ያደረኩት ሁሉንም። ከዚያ እንደዚህ በነጭ እቃ ላይ አድርገን ውዶቼ፣ በነጭ እቃ ላይ ንጹህ ነው ግን አንዳንድ ነገር ሊኖረው ስለሚችል እንደዚህ እንለቅመዋለን። ካለው ምንም የለውም፣ ንጹህ ነው። በደንብ ማየት አለብን። እኔ አሁን ይሄ መጀመሪያም ጠርቶ የተቀመጠ ስለሆነ ድጋሚ መልሼ check ያረኩት ማለት ነው። እና በደንብ ንጹህ መሆኑን በደንብ ማየት አለባችሁ። ከዚያ ይሄንንም እንደገና እዚህ ጋር እንደምታዩት እንደዚህ በደንብ መለቀም አለበት። ያለፈ ነገር ሲለቀም ያለፈ ነገር ካለ በደንብ መታየት አለበት። እና ለዳቦ ሁሉም የተለያየ ነገር ሊያደርግ ይችላል። እኔ ግን ለዳቦ የምጠቀመው ልክ እንደ ሀገራችን የሀገራችንን ጣዕም ያለው ዳቦ ለመጋገር ስፈልግ የማደርገው ነጭ አዝሙድና ነጭ ቅመምና አብሽ የድንብላል ፍሬ እንደዚህ አዘጋጃለሁ ማለት ነው። አሁን ይሄ ንጹህ ነው። አሁን ምንድን ነው የምናደርገው መሰላችሁ? ተከታተሉ። አሁን እንደምታዩት እዚህ እሳት ላይ እሳቱን ይሄኛው ሞቅ እስከሚልልኝ ድረስ የምቆላበት ሞቅ እስከሚልልኝ ድረስ እሳቱን እንዳላረገውና እንደምታዩት እንዲህ ከሞቀልኝ በኋላ ይኸው ያዘጋጀሁትን እናምሰዋለን ማለት ነው። እንደዚህ ወላሂ እንዲህ አድርጋችሁ ከሰራችሁት ውዶቼ ማለት ነው ልክ ኢትዮጵያ እንደሚሰራው ነው የሚሆነው። ኢትዮጵያ እንደ ዳቦ ሲጋገር እንዴት ነው ጣዕሙ ያለው ጣዕም መዓዛው ልክ እንደዛ ነው የሚሆነው። ተከታተሉ። ይኸው እንደምታዩት እንግዲህ ከለሩ ወርቃማ ሆኖልኛል። ወርቃማ color እንደዚህ ሲሆን እናወጣዋለን ማለት ነው። ይኸው እንደምታዩት እንደዚህ። አሁን ደግሞ አብሹን እንትን እንላለን። አብሹም እንደዛ በደንብ ከለሩ ወርቃማ እስከሚሆን ድረስ እንትን እንላለን። እንደገና ደግሞ ይሄ ነጭ ቅመም ያልኳችሁን ውዶቼ፣ ነጭ ቅመም አይታመስም። እዚህ አሁን እንትን ያልኩበት ላይ ያው እንደምታዩት የድንብላል ፍሬው ላይ የታመሰው ላይ እንደዚህ ከላይ አድርጌ በሙቀት እንትን እንዲል አደርገዋለሁ እንጂ ነጭ አዝሙድ አይታመስም። አሁን አብሻችንን ሁሉም color ይኸው አንድ አይነት እስከሚሆንልን ድረስ በደንብ እንደዚህ እናመሰዋለን። ጥደን መተው የለብንም። ቶሎ ቶሎ ነው ማማስ እንትን ያለብን፣ መቁላት ያለብን ቶሎ ቶሎ ነው። አሁን ይበቃዋል። እንደዚህ እዚህ ጋር አሁን እንዳሳየዋችሁ ይሄ ስለማይታመስ ነጭ ቅመሙ እሱ ላይ እንደዚህ ከላይ እንደዚህ ያደርግበታለሁ። እንደምታዩት ይሄ ውዶቼ እንደምታዩት እንደዚህ ሁሉንም አንድ ላይ እንዲህ አድርገን እስከሚቀዘቅዝልን እንጠብቃለን ማለት ነው። ሲቀዘቅዝ ደግሞ ፈጭቼ አሳያችኋለሁ። ተከታተሉኝ። ቆንጆ የዳቦ ቅመም ነው የሚሆነው። ጥቁር ቅመም ደግሞ አይፈጭም። ጥቁር ቅመም አይፈጭም። ጥቁር ቅመም ምንድን ነው የምናደርገው? በኋላ ላይ እንትን ስንል እንጨምራለን፣ ፍሬውን ማለት ነው። ፍሬውን ንጹህ አድርገን ለቅመን ፍሬውን እንጨምራለን እንጂ ጥቁር ቅመም ከእንደዚህ ጋር አንድ ላይ አንፈጭም። ደግሞ ከዚህ የተለየ ሌላም ነገር ይጨመራል የምትሉ ውድ ተመልካቾቼ በ comment አስቀምጡልኝ። እኔም የማውቀውን እያጋራኋችሁ ነው። እናንተም ደግሞ ከዚህ ሌላ ቅመም ይጨመራል የምትሉኝ፣ ከጥቁር ቅመምና ከዚህ ካሳየኋችሁ ሌላ ይጨመራል የምትሉኝ በ comment አሳውቁኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ፣ ተከታተሉኝ። አሁን ስለቀዘቀዘልን ወደ መፍጨቱ እንሄዳለን ማለት ነው። እንደምታዩት እንደዚህ እንደምታዩት እንግዲህ ሁሉንም እዚህ ላይ አድርጌያለሁ። እዚህ ላይ በደንብ እንዲያጥብቀን እንከድንና ውድ ተመልካቾቼ እንደምታዩት እንግዲህ እዚህ ጋር በደንብ እየፈጨሁት ነው። በደንብ መፈጨት አለበት። በደንብ ፈጭተን እዚህ ጋር ያው እንደምታዩት አዘጋጅቻለሁ። ጥቅጥቅ ያለ ወንፊት አብረን እናየዋለን። በደንብ እየፈጨው ነው። አሁን ጨርሻለሁ። ተከታተሉ። ይኸው እንደምታዩት ውድ ተመልካቾቼ የፈጨነውን እንደዚህ ጥቅጥቅ ባለ ወንፊት እንደዚህ እናደርግና ጥቅጥቅ ባለ ወንፊት አድርገን እንደዚህ እንትን እንለዋለን ማለት ነው።
አቤት ሽታው ብታዩት! እና ዳቦችንን ደግሞ ስንጋግር መጠነን ምንጨምረው ማለት ነው የሚበቃንን ያህል። አሁን ይሄ ጥቅጥቅ ያለውን ፊት ስለሆነ ምንም ነገር አያሳልፍም፣ ደቀቅ ካለው በስተቀር ያልተፈጨ ካለ ወደ ውጭ ያስቀርልኛል ማለት ነው። ተከታተሉኝ። ይኸው እንደምታዩት ሁሉንም ፈጭቼ ይኸው ይሄ ነው የቀረው ማለት ነው። አሁን ይሄ ትንሽ ስለሆነ በቡና በትንሿ መፍጫ እፈጨዋለሁ አስቀምጬ ማለት ነው። ችግር የለውም። አሁን ተከታተሉኝ። ይኸው እንደምታዩት ውድ ተመልካቾቼ አዘጋጅቼ ጨርሼዋለሁ። እንግዲህ እንደዚህ እንደዚህ ባማረ መልኩ ከዛ በኋላ በመቀጠል የማስቀምጠው እናንተ በምትፈልጉት ነገር እንደዚህ ክዳን ያለው ነገር መሆን አለበት። በክዳን ባለው ነገር አስቀምጠን በረዶ ክፍልም እንትን ውስጥም ማስቀመጥ እንችላለን። ፍሪጅ ውስጥ ማስቀምጠን አሁን ይሄ ለብዙ ጊዜ እጠቀመዋለሁ። ሁል ጊዜ ዳቦ አንጠቀምም። አንዳንድ ጊዜ ሲያምረን ዳቦ ስለምንጋግር አንዳንድ ጊዜ ስለምጠቀመው ይሄ ለብዙ ጊዜ ይሆነኛል ማለት ነው። ውድ ተመልካቾቼ፣ ይህ ቪዲዮ ከተመቻችሁ ከወደዳችሁት share፣ like፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته። አገራችን ኢትዮጵያ አላህ ሰላም ያደርግልን።